ሰላም ሰላም፣ ጤና ይስጥልኝ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ይበልልኝ በያላችሁበት። ዛሬ ወደ እናንተ በድጋሚ መጥቻለሁ። ግብአቶች እንደዚህ አዘጋጅቻለሁ። የምሰራው ሩዝ ከብሳ ለድጃጅ ነው ማለት ነው። ሩዝ ከብሳ በዶሮ ነው ልሰራ ያዘጋጀሁ ማለት ነው። ግብአቶችን እንደዚህ አዘጋጅቻለሁ። እዚህ ጋር ሁለት ዶሮ፣ አንዷን ዶሮ ለአራት እየቆራረጥኩ በደንብ ከሎሚ ملح ማለት ጨው እየጨመርኩ በደንብ አድርጌ አጥቤ እንደዚህ አዘጋጅቻቸዋለሁ። በጣም ጽድት አድርጌ አጥቤዋለሁ ማለት ነው። ሽታ ምናምን እንዳይኖረው በጨውና በሎሚ خل አድርገን ማጠብ እንችላለን ማለት ነው። በደንብ እንዲጸዳልን እዚህ ጋር ሁለት ራስ ሽንኩርት አዘጋጅቻለሁ። እዚህ ጋር ደግሞ ሁለት ራስ ቲማቲም፣ የተፈጨ ቲማቲም፣ እዚህ ጋር ነጭ ሽንኩርት እንደዚህ አዘጋጅቻለሁ። እዚህ ጋር ደግሞ بهارات አለ፣ بالحبة ማለት ነው ያልተፈጨ፣ هيل አለው፣ فلفل أسود አለው፣ قرفة አለው እንደዚህ ሳይበዛ። እዚህ ጋር زيت زيتون አለኝ። እዚህ ጋር ጨው አለኝ። እዚህ ጋር كزبرة ناشف አለኝ بهارات ማለት ነው። እዚህ ጋር بهارات የከብሳ ይላል። እዚህ ጋር chicken ከብሳ፣ የ chicken ከብሳ بهارات አለኝ። እዚህ ጋር ከሙን አለኝ ማለት ነው። ግብአቶች እንደዚህ አዘጋጅቻለሁ። እዚህ ጋር ምን አለኝ? ሩዝ 3 كوب ሩዝ አለኝ። ገና አላጠብኩም፣ አልተዘጋጀም። ይሄ ይቆያል እንትን እንዳይልብኝ ማለት ነው። ዶሮ ሲበስልልኝ አጥቤ በደንብ አዘጋጅቻቸዋለሁ። አሁን እንደዚህ ነው ያዘጋጀሁት። ግብአቶቼ ይሄን ይመስላል። አሁን ወደ ስራ እንገባለን ማለት ነው። እዚህ ጋር አሁን ዘይት ጨምራለሁ። ሽንኩርት፣ ነጭ ሽንኩርት ጨምረናል። እሺ፣ ሽንኩርታችንን እንደዚህ ካቁላላን በኋላ አሁን የምጨምረው ዶሮዋችን ያዘጋጀሁትን ዶሮ ነው ማለት ነው። ልክ ይሄንን እንደዚህ በማድረግ ነው የምጨምረው፣ ምክንያቱም لون እንዲይዝልኝ እፈልጋለሁ። ትንሽ ቀላ ማለት አለበት ውሃ ከመከለሴ በፊት። አሁን ዶሮ ጨምራለሁ። ይህን እንደዚህ በማድረግ፣ ምክንያቱም ይሄ ነው لون መያዝ ያለበት እንዲቀላ ማለት ነው። ልክ የተጠበሰ አይነት color እስኪይዝልኝ እንደዚህ አበስለዋለሁ ማለት ነው። አያችሁታ፣ ይሄ ቡኒ color ይዞልናል ማለት ነው። እንደዚህ ዶሯችንን እንደዚህ ካቁላላን በኋላ ከሽንኩርታችን ጋር አሁን بهارات ነው የምጨምረው ማለት ነው። ከሙን አለኝ። እናንተ የምትፈልጉት መጠናችሁን፣ እኔ ቢያንስ እንደዚህ ጨምራለሁ ማለት ነው።
ይሄ ተጠንቅቆ ምናምን መጥኖ እኔ እንደዛ አልሰራም። ስጋ እንትን አለኝ ትንሽ ይሄን በዛ ማለት አንድ ملعقة መጨመር አለብን። እኔ በዛ አድርጌ ስለምሰራ እንደዚህ بهارات ከብሳችንን ቢያንስ አንድ ማንኪያ የሚሆን ጨምሬያለሁ። ሞቅ እንዲል እፈልጋለሁ እኔ ትንሽ። እዚህ ጋር ያዘጋጀነው እንጨምራለን። ጨው እንጨምራለን። አሁን بهارات ከጨመርኩ በኋላ የተፈጨውን ቲማቲም ነው የሚጨምር ማለት ነው። አሁን በዚህ መልኩ ዶሮአችን ከጨመርን በኋላ بهارات ጨምሬያለሁ። ያዘጋጀሁትን ቅመም ማለት ነው። ቅመማ ቅመሞችን ጨምሬያለሁ። የተፈጨውን ቲማቲም ጨምሬያለሁ። ከፈለጋችሁ ትንሽ ሰልሳ ቀላ እንዲል ከፈለጋችሁ እናንተ ትንሽ ሰልሳ በመጨመር እንደዚህ ማዋሃድ እንችላለን ማለት ነው። አሁን በደንብ ከቅመማ ቅመሙ ጋር፣ ከጨመርነው ቅመም ጋር፣ ከበኋራቱ ጋር ማለት ነው ዶሯችን መዋሃድ ስላለበት እንደዚህ ተውና ለአንድ ለ5 ደቂቃ እንተዋለን ማለት ነው። ውሃ ሳንከልስ በፊት መብሰል አለበት። አሁን በዚህ ካዋሃድነው በኋላ ውሃ ነው የምንከልሰው ማለት ነው። በደንብ ተዋህዷል ከቦሃራታችን ጋር ማለት ነው። የፈላ ውሃ በመከለስ ቢያንስ የፈላ ውሃ ነው የጨመርኩ እኔ። ውሃችን እንደዚህ ከልሰናል። ቢያንስ ከ20 ደቂቃ፣ በ20 ደቂቃ ውስጥ ይበስልልናል ዶሯችን። ዶሯችን ከበሰለ በኋላ ተመልሼ እመጣለሁ ማለት ነው። አሁን ውሃ ከልሻለሁ። በዚህ መልኩ እናንተ የምትጨምሩትን ሩዝ ያህል ውሃ መከለስ ትችላላችሁ። ምን ያህል ነው ሩዝ መስራት የምትፈልጉት እንግዲህ እናንተ ታውቃላችሁ። እኔ 3 ኮብ ሩዝ ነው ያዘጋጀሁት። ጨው መመጠን አለባችሁ እናንተ የምትፈልጉትን ያህል ማለት ነው። ሁሉም ነገር ዝግጁ ነው። ጨውም በጣም አሪፍ ነው ያደረኩት። ዶሮ ሲበስል ተመልሼ እመጣለሁ። እሺ ውድ ጓደኞቼ፣ ዶሮአችን በስሏል። በዚህ መልኩ አሁን እዩት፣ አሪፍ ሆኖ በስሎልናል። ከ20 ደቂቃ በኋላ ተመልሼ መጥቻለሁ። እዚህ ጋር ሩዝ አጥቤ፣ ቅድም ያሳየኋችሁን ሩዝ፣ 3 ኮብ ሩዝ እንደዚህ አጥቤ በደንብ አዘጋጅቻቸዋለሁ ማለት ነው። ግብአቴን እንደዚህ ካዘጋጀሁ በኋላ አሁን ሩዝ ጨምራለሁ። በነገራችን ላይ فلفل أخضر ካላችሁ ይሄ ዶሮውን እንዳይሰባብርብኝ ሌላ ማንኪያ እጠቀማለሁ ማለት ነው። እዚህ ጋር ሹካ እጠቀማለሁ ማለት ነው። የቅድሙ ዶሮአችንን ስለበሰለ ሊሰባብርብን ስለሚችል እንደዚህ አድርገን፣ ውሃ ካነሰ ትንሽ መከለስ ይቻላል። እሺ ውድ ጓደኞቼ፣ ሩዙ ጨምሬያለሁኝ። እናንተ ከፈለጋችሁ ምን ትጨምራላችሁ? እዚህ ጋር حار ከፈለጋችሁ ሁለት ቃሪያ ጣል አድርጉበት፣ فلفل أخضر ማለት ነው። በጣም ቆንጆ ጣዕም እንዲኖረው ያደርግልናል። እኔ ግን መጨመር አልፈልግም። حار ብዙም የሚፈልግ የለም እኔ ጋር ማለት ነው። አሪፍ لون ይዞልናል። ጨመርነው ቲማቲማችን።
አሁን እሳቱን በደንብ እንቀንሰውና ቀስ ብሎ እንዲበስል ይሆናል ማለት ነው። ሩዛችን ቀስ ብሎ ነው መብሰል ያለበት። እሳቱን በጣም እንቀንሰዋለን። ሩዝ ከበሰለ በኋላ ተመልሼ ወደ እናንተ መመጣ ይሆናል ማለት ነው። መልካም ቆይታ። እሺ ውድ ጓደኞቼ፣ ሩዛችን ሲበስል ተመልሼ መጥቻለሁ። እንግዲህ ሩዝ ከብሳ፣ كبسة بالدجاج በዶሮ ያዘጋጀነው ከብሳ እንደዚህ በስሎልናል። አጥፍቼዋለሁ ማለት ነው። እዩት፣ በጣም ነው የሚያምረው። የሚያምር لون ይዞልናል። ኦኦ ሽታው ያጠግባል። በጣም ምርጥ ከብሳ ነው የሰራነው። ስለነበረን ጊዜ አመሰግናለሁ። ስለነበረን ቆይታ ማለት ነው። በዓለም ዳርቻ የምትኖሩ ውድ ኢትዮጵያውያን አዲሱ ዓመት መልካም የምንሰማበት፣ ሀገራችን ሰላም የሚሰፍንበት፣ ወገኖቻችን ሕዝባችን በሰላም ወጥቶ በሰላም የሚገባበት ዓመት ይሆንልን። በያላችሁበት ሰላማችሁ ይብዛ። ቤተሰብ ያልሆናችሁ subscribe በማድረግ የደውሏን ምልክት በመጫን ሁሌ የምለቃቸው ነገሮች እንዲደርሳችሁ subscribe በማድረግ ቤተሰብ እንሁን። ከወደዳችሁት like አድርጉ። Comment ላይ አስተያየታችሁን ጻፉልኝ። ሰርታችሁ ሞክሩት ማለት ነው። በተለይ የመዳም ቅመሞች እንደዚህ ቆንጆ ከብሳ መስራት ይቻላል። ከፈለጋችሁ በነገራችን ላይ ዶሮውን በ فرن ማብሰል ይቻላል ማለት ነው። በ oven ማብሰል ትችላላችሁ። እኔ ግን ያው መጀመሪያ ላይ ሳዘጋጅ ዶሮ ቡኒ color እንዲይዝልኝ ከሽንኩርቱ ጋር ስጠብሰው አይታችኋል። ምክንያቱም فرن ውስጥ ላስገባው ስላልፈለግኩ ነው። አንዳንዴ በ oven ከበሰለልኝ በኋላ ዶሮውን አውጥቼ በመረቁ ሩዙን ብቻውን አበስልና ዶሮውን ደግሞ በ oven አበስለዋለሁ ማለት ነው። ግን ዛሬ አብሬ ነው ሁለቱንም የሰራሁት። እንደዚህ የሚያምር ሆኖልና ማለት ነው። ስለነበረን ጊዜ አመሰግናለሁ። በድጋሜ እስከምንገናኝ ቸር እንሰንብት። ደህና ሁኑልኝ።